በኢትዮጵያውያን አቆጣጠር በሚሊኒየም መባቻ ሰሞን ደጋግመን ስንሰማቸው ከነበሩ ነገሮች መካከል ሀገራችን ኢትዮጵያን መካከለኛ ገቢ ካሏት ሀገሮች መካከል ማስቀመጥ ነበረ። ሆኖም ግን ሀገራችን ኢትዮጵያ ቁልቁል የኋሊት ጉዞውን ተያይዟለች። እነዚህን ችግሮች ግን ሊቀርፉና ለአንዴ ሊያሰናብቷቸው ድህነታችንን ሊያስወግዱ ይችላሉ ብዬ የማስባቸውን ሶስት አስገራሚ ፕሮጀክቶች ወደ እናንተ አደርሳለሁ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? አይዞናችን እንደተለመደው ዛሬም በአዲስ ቪዲዮ ተመልሷል። ውድ የተከበራችሁ የአይዞን ቤተሰቦች በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ስለምሰጡኝ እጅግ ከልብ አድርጌ ማመስገን እፈልጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልጽፉልኝ ትችላላችሁ ማለት ነው። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ ሶስት እየተገነቡ ያሉ አንኳር ፕሮጀክቶች አሉና እነዚህ በጣም አስደናቂ የሆኑ ፕሮጀክቶች ተጠናቀው መሳካት ከቻሉ የኢትዮጵያ ተስፋ ናቸው ብዬ አስባለሁ። የብዙዎቻችንን ችግር ይቀረፋል ብዬ ገምታለሁ። እነዚህ ሶስት አስገራሚ ፕሮጀክቶች የተጀመሩ አሉ፣ የቆሙ አሉ። ጠቅልል አድርጌ ግን ወደ ሶስት አውርጃችኋለሁኝ። እነሱም ፕሮጀክት ወደ እናንተ ማደርስ ይሆናል። አብራችሁ በሶስተኛ ደረጃ የተቀመጠው የሀገራችንን አብዛኛው ሰው ሕይወት ይቀይራል ብዬ የማስበው ግዙፍ የተለያዩ ፕሮጀክቶች በስሩ ይኖራሉ። ዋነኛው ግን ቱሪዝም ነው። በቱሪዝም ሀገራችን ኢኮኖሚያን ቀጥ አርጋ መያዝ ትችላለች። በአግባቡ ከሰራንና ሀገራችን ሰላም ከሆነ ምንም ጥያቄ የሌለውም የጀርባ አጥንት ማድረግ እንችላለን ብዬ አምናለሁኝ። ለዚህም እንዲረዳ አሁን እየተሰሩ ያሉ ወደ አራት list ያረኳቸው ፕሮጀክቶች አሉ። ከነዚህ ውስጥም ገበታ ለሀገር በተሰኘ የሀገርን ቱሪዝም ከማስፋፋት አንጻር እንዲረዱ ታስበው እየተሰሩ ያሉ ስራዎች አሉ። የጎርጎራ ፕሮጀክት አለ። የጎርጎራ ፕሮጀክቱ መስከረም ላይ ይመረቃል ተብሎ የነበረ ግዙፍ ፕሮጀክት ነው። እስካሁን ምንም አዲስ ነገር የለም። ከዛ በመቀጠል የወንጪ ነበረ። ወንጪ ላይም ግንባታው እየተከናወነ እና እየተፋጠነ እንዳለ ይታወቃል። ሆኖም ግን አልፎ አልፎ ሸኔ ስጋት እንደሆነባቸው በተለያዩ ጊዜዎች በዜና ማድመጥ ችለናል። ከዚህም በተጨማሪ ብዙም መረጃ እየወጣለት ያልሆነው የኮይሻ ፕሮጀክት አለ። ይህ ፕሮጀክት ደግሞ ከግድቡ ጋር በተያያዘ ጎን ለጎን እየተሰራ እንደሚገኝ እጠብቃለሁኝ። ከዚህ በተጨማሪ ደግሞ አዲስ አበባችን ላይ ለቱሪስት መዳረሻ እንዲሁም ደግሞ የከተማዋን ውበት እንዲቀይር በማሰብ እየተሰሩ ያሉ ፕሮጀክቶች አሉ። ከነዚህ ውስጥ ማንሳት የምፈልገው የወንዞች ዳርቻ ልማት ወደ 39 ኪሎ ሜትር አካባቢ የሚረዝም የወንዞች ዳርቻን የማልማት ስራ አለ። በክፍል እየተከፋፈለ ወይም በ phase እየተከፋፈለ እየተሰራ ይገኛል። በቅርብ ጊዜያት ውስጥ ሁለተኛው phase ማለትም ፍሬንድሺፕ 2 ይመረቃል ብዬ እጠብቃለሁ። ከዚህ በፊት ስለሱ በቅርቡ እንደሚመረቅ ያደረስኳችሁ ቪዲዮ አለ። አንደኛው የወዳጅነት ነው። ከዛ በመቀጠል ስራዎቹ ከላይ ከእንጦጦ ጀምሮ እስከታች እስከ አቃቂ ወንዝ ድረስ ያሉትን ፕሮጀክቶች ይጨምራል ማለት ነው። እነዚህንና ሌሎችም ከቱሪዝም ጋር በተያያዘ የሚሰሩ ስራዎችን በምንመለከትበት ጊዜ የሀገራችን አብዛኛውን ሰው ህይወት ይቀይራል ብዬ የማስበው በሶስተኛ ደረጃ ያስቀመጥኩት ቱሪዝም ለኢትዮጵያችን የተሻለ እንዲሆን ያስችላል ብዬ ገምታለሁኝ። ከዛ በመቀጠል የአብዛኞቻችን ህይወት ሊቀይር ይችላል ብዬ የማምንበት ግዙፍ ፕሮጀክት ደግሞ እየሰራናቸው ያሉ ግድቦች ናቸው። ከነዚህም መካከል የአባይና የኮይሻን ላንሳላችሁ። አባይ 13 ተርባይኖች ይኖሩታል። ከነዚህ ውስጥ 9ና 10 ኃይል ማመንጨት ችለዋል። ከዛ በመቀጠል ደግሞ በሚመጡት 2 ዓመታት ግድቡ ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል። ባሳለፍነው ክረምት ላይ የሶስተኛው ዙሩ የውሃ ሙሌት አከናውነን ጨርሰናል። አሁን ላይ ደግሞ የ8 7 እያለ ወደ ታች የተርባይኖች ተከላ ገጠማ የሚቀጥል ይሆናል ማለት ነው። ከዚህ በኋላ የሚገጠሙ ተርባይኖች ማመንጨት የሚችሉት እያንዳንዳቸው 400 ሜጋዋት ነው። የ9 እና የ10 375 ሜጋዋት አካባቢ ነበር ኃይል ማመንጨት የሚችለው። ከዚህ በተጨማሪ ደግሞ በአፍሪካችን ሁለተኛ ግዙፍ የሆነው የኮይሻ ኃይል ማመንጫ አለ። ይህም የሚገነባው ደግሞ ከ60% በላይ እንደሄደና የተለያዩ ስራዎች እየተከናወኑለት እንዳለ ለማወቅ ተችሏል። ይህ ግድብ ሲጠናቀቅ ከአባይ ቀጥሎ በአፍሪካችን ሁለተኛ ግዙፍ የኃይል ማመንጫ ነው የሚሆነው። ይህ የሚገነባው ግድብ ዳውሮ አካባቢ ይገኛል። ኦሞ ወንዝ ላይ ነው እየተገነባ ያለው። ኦሞ ወንዝ ላይ ከዚህ በፊት ጊቤ 1፣ 2፣ 3 ተገንብቷል። ይሄኛው ጊቤ 4 ወይም የኮይሻ ኃይል ማመንጫ ነው። ከዛ በተጨማሪ ደግሞ ለሀገራችን ኢትዮጵያ መካከለኛ ደረጃ ካሏት ሀገራት ተርታ እንድትሰለፍ ከሚያስችሉ በአንደኛ ደረጃ ያስቀመጥኩት ብዬ የተቀመጠው ደግሞ ነዳጅ እንደተገኘ በተለያዩ ጊዜዎች ሰምተናል። ይህ ነዳጅ አሁን ላይ ፕሮጀክቱ እንደቆመ የሚወሩ ወሬዎች አሉ። የተለያዩ ጥርት ያሉ መረጃዎች በዚህ ጉዳይ ላይ አይወጣም። በቀጣይነት ግን ራሱን የቻለ አንድ ቪዲዮ ኢትዮጵያና ነዳጅ አሁን ያሉበትን ፕሮጀክት ምን ይመስላል የሚለውን ነገር ወደ እናንተ ማደርስላችሁ ይሆናል። ከ4 ዓመት በፊት ከሚቀጥሉት ቀናቶች ጀምሮ ኢትዮጵያ ነዳጅ ማምረት ትጀምራለች የሚል ዜናዎችን ሰምተን ነበረ። ያ ዜና ከቆሙ ፕሮጀክቶች መካከል አድርገን እንውሰደውና በሱማሌ ኦጋዴን አካባቢ ተገኝቷል የተባለ ፖሲኤል የተሰኘ የቻይና ድርጅት ነዳጅ እንዳገኘና በቀን እስከ 450 በርሜል ድፍድፍ ነዳጅ እንደሚያገኝና በሚቀጥሉት ወራት ደግሞ የነዳጅ ማስተላለፊያ ቱቦዎች ተዘርግተው ለኤክስፖርት ታቅዶ እንደነበረ አሁንም ድረስ የተለያዩ የዜና አውታሮች ላይ ዜናውን ልታገኙ ትችላላችሁ። እነዚህ ሶስት ነገሮችን ማሳካት ከቻልን በእርግጠኝነት የምላችሁ ሀገራችን ኢትዮጵያ መካከለኛ ደረጃ ካሉት ሀገሮች የማትሰለፍበት ምንም አይነት ምክንያት አይኖርም። ግን አንድ ነገር ብቻ ሲሆን ነው፣ ሰላም፣ ፍቅር ሲኖረን ነው። እነዚህ ነገሮች ሁሉ እኔ መልካም መልካሙን ጥሩ ጥሩን ወደ እናንተ እየመረጥኩኝ ለማድረስ ሞክራለሁኝ። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ያደረስኩላችሁ ቪዲዮ ይሄንን ይመስል ነበር። ሀገራችን ኢትዮጵያ ላይ እየተገነቡ ያሉ ሶስት ግዙፍ ፕሮጀክቶች ጠቅለል አድርጌ ቱሪዝምን አየን፣ እየገነባቸው ያለነውን ግድቦቻችንን ቀለል አድርገን አየን። ከዛ በመቀጠል ደግሞ የነዳጅ ሀብት ስለሱም ትንሽ ተጨዋወትን። በስፋት ግን ስለ ነዳጅ ሀብታችን የምንጨዋወት ይሆናል ማለት ነው። ውድ የአይዞን ቲዩብ ቤተሰቦች፣ ለዛሬ ያደረስኩላችሁ ቪዲዮ ይህንን ይመስል ነበር። ቀጣይ በቆንጆ መረጃና ቪዲዮ እስክንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።